የዕለቱ ዋና ዋና መረጃዎች፦ የብሔራዊ መረጃና ደህንነት አገልግሎት የኢትዮጵያን ሰላም ለማረጋገጥ የሚያስችል ግብዓት ባካሄደው ግምገማ ማግኘቱን ገልጿል። የብሔራዊ መረጃና ደህንነት አገልግሎት ያካሄደው ስልጠናዊ ግምገማ ተለዋዋጭ የደህንነት ስጋት በተደቀነበት የምስራቅ አፍሪካ ቀጠና የኢትዮጵያን ሰላም ለማረጋገጥ የሚያስችል ግብዓት እንደተገኘበት ተገልጿል። የብሔራዊ መረጃና ደህንነት አገልግሎት ለ4 ቀናት ያካሄደውን ስልጠናዊ ግምገማም አጠናቋል። አገልግሎቱ መስሪያ ቤቱ መድረኩን አስመልክቶ በሰጠው ማብራሪያ የተቋሙ መካከለኛና ከፍተኛ አመራሮች ከተሳተፉበት ዓመታዊ የአፈጻጸም ግምገማ ጎን ለጎን በተለያዩ ዓለም አቀፋዊ፣ ቀጠናዊ፣ ሀገራዊና ተቋማዊ ርዕሰ ጉዳዮች ዙሪያ ስልጠናም ተሰጥቷል። ስልጠናው በላቀ ተቋማዊና የሰው ኃይል አቅም ግንባታ ዙሪያ፣ በስነ ልቦና ጦርነት ንድፈ ሀሳብና ተሞክሮዎች፣ በተሻሻለው አዋጅ አተገባበር፣ በዓለም አቀፋዊ፣ ቀጠናዊና ሀገራዊ የደህንነት ስጋቶችና መልካም አጋጣሚዎች እንዲሁም በሌሎችም ወቅታዊ የመረጃና ደህንነታዊ ጉዳዮች ዙሪያ ትኩረት ማድረጉ ተጠቅሷል። በዚህ ስልጠናዊ ግምገማ ተለዋዋጭ የደህንነት ስጋት በተደቀነበት የምስራቅ አፍሪካ ቀጠና የኢትዮጵያን ሰላም ለማረጋገጥ የሚያስችሉ ግብዓቶች እንደተገኘበት መግለጫው ጠቁሟል። የፌዴራል ፍርድ ቤቶች መደበኛ ስራቸው ለአንድ ወር አራዝመዋል። የፌዴራል ፍርድ ቤቶች ያለባቸው የመዝገብ ጫና በማቃለል ወደ 2015 የሚያልፉ መዝገቦችን ቁጥር ለመቀነስ በማሰብ መደበኛ ስራቸውን እያከናወኑ እስከ ነሐሴ 30 ቀን 2014 ድረስ እንዲቆዩ ተወስኗል። ፍርድ ቤቶቹ በ2014 በጀት ዓመት ለ176,797 ጉዳዮች እልባት መስጠቱን አስታውቋል። የፌዴራል መጀመሪያ ደረጃ ፍርድ ቤት ምክትል ፕሬዚዳንትና የፌዴራል ፍርድ ቤቶች ቃል አቀባይ ተስፋዬ ነዋይ ወደ 2015 የሚያልፉ መዝገቦች ቁጥር ለመቀነስ የበሰሉ መዝገቦችን እልባት ለመስጠት እስረኛ ያለባቸው መዝገቦች ቅድሚያ ሰጥቶ ለመስራት እንደሚያስችል ከነሐሴ 01 እስከ ነሐሴ 30 ቀን 2014 ድረስ ባለው ጊዜ መደበኛ የዳኝነት አገልግሎት ይሰጣሉ ተብሏል። ዳኞች ዓመቱን ሙሉ እጅግ አድካሚ የሆነ የዳኝነት አገልግሎት ሲሰጡ ቆይተዋል ያሉት ቃል አቀባዩ ተግባሩ ስራውን በበለጠ ውጤት ለማስቀጠል እንደሚያስችልና በዳኞች ፈቃደኝነት ላይ በመመስረት የተሰጠ ውሳኔ ስለመሆኑም ተናግረዋል። ከውጭ የአሜሪካው ፕሬዚዳንት ጆ ባይደን የአልቃይዳ መሪ አይማን አልዘዋሪ መግደሉን አስታውቀዋል። የሽብር ቡድኑ መሪ የአሜሪካ የስለላ ተቋም ሲአይኤ በፈጸመው የድሮን ተልዕኮ መግደሉን ጆ ባይደን ያረጋገጡት። የቀድሞ መሪ ኦሳማን ቢንላደንን በመተካት አልቃይዳን ሲመራ የነበረው ትውልደ ግብፃዊው የተገደለው በአፍጋኒስታን ካቡል መሆኑን ጆ ባይደን ተናግረዋል። አይማን አልዘዋሪ የተገደለው የሽብር ቡድኑ ቁልፍ መሪዎች ኢላማ በማድረግ በተፈጸመ የድሮን ጥቃት እንደሆነም ተገልጿል። የአልቃይዳ መሪ አፍጋኒስታን ውስጥ መገደሉን ዓለም አቀፍ መገናኛ ብዙሃን በሰበር ዜናም እየዘገቡት ይገኛል። በጥቃቱ ዙሪያ መግለጫ የሰጡት የአሜሪካው ፕሬዚዳንት ጆ ባይደን እርምጃ የተወሰደበት አይማን አልዘዋሪ በኒውዮርክ ከተማ በመንትያ ሕንፃዎች የተፈጸመውን ጥቃት ካቀነባበሩት መካከል አንዱ እንደሆኑም ተናግረዋል። የሽብር ቡድኑ መሪ መግደል የመስከረሙ ጥቃት መዝገብ መዝጋቱን የሚጠቁም ስለመሆኑም ተገልጿል። የአሜሪካው ፕሬዚዳንት አልቃይዳ መሪ መገደሉ የቱንም ያህል ጊዜ ቢወስድም በመስከረም 11 ጥቃት የተጎዱት ዜጎች ፍትህ ማግኘታቸውን ያመለክታል ብለዋል። ባይደን የቡድኑ መሪ አይማን አልዘዋሪ እንዲደመሰስ ላደረጉ የሀገራቸው የጸጥታ ኃይሎች ምስጋናም አቅርበዋል። በአሜሪካዋ ኬንታኪ በውሃ መጥለቅለቅ የሞቱ ሰዎች ቁጥር 25 ደርሰዋል።
በኬንታኪ ከባድ ዝናብ መጣሉን ተከትሎ በደረሰ የውሃ መጥለቅለቅ ምክንያት ከሞቱ 25 ሰዎች መካከል አራቱ ሕፃናቶች ናቸው ተብሏል። የግዛቲቱ አስተዳዳሪ እንዳሉት የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ተናግረው ከ1000 በላይ ሰዎች ደግሞ ከአደጋው መታደግ ስለመቻሉ አመልክተዋል። ከነገ ጀምሮም በዚህችው ግዛት ተጨማሪ ዝናብ እንደሚዘንብ የተገለጸ ሲሆን ነዋሪዎች ወደ ሌሎች ስፍራዎች እንዲዛወሩና ጥንቃቄ እንዲያደርጉ ጥሪ ቀርቦላቸዋል። የቱርኳ ካልፋት መንደር ነዋሪዎች ቦሪስ ጆንሰንን ከጎንህ ነን እያሉት ይገኛል። ካልፋት የተባለችው የቱርክ መንደር የቦሪስ ጆንሰን ቅድመ አያቶች የትውልድ ቦታ ናት። የብሪታንያው ጠቅላይ ሚኒስትር ብቻቸውን በቀሩበት ካቢኔያቸውና የፓርቲያቸው መሪዎች እሳቸው ለመተካት በሚሯሯጡበት ወቅት ቱርክ ውስጥ የምትገኝ አንድ ገጠራማ መንደር አለሁልህ ማለቷ ተሰምቷል። የብሪታንያ ጠቅላይ ሚኒስትር ቅድመ አያቶች የትውልድ ቦታ የሆነችው በቱርክ ሻንኪሪ ግዛት ውስጥ የምትገኘው የካልፋ መንደር ነዋሪዎች ቦሪስ ጆንሰን በስልጣን ላይ እንዲቆዩ ድጋፍ በመስጠት ከጎናቸው መሆናቸው ገልጸዋል። ዩክሬናውያን የቀድሞ የእንግሊዙ ጠቅላይ ሚኒስትር ጆንሰን የዩክሬን ዜግነት ይሰጣቸው የሚል ዘመቻም ከፍተዋል። የመንደሩ ነዋሪዎች እኛ ሁሌም ከቦሪስ ጆንሰን ጎን ነን ከሻካሪ በሚል መሪ ቃል ስልጣናቸውን እንደሚለቁ ላስታወቁት ቦሪስ ጆንሰን ያላቸውን ድጋፍ እየገለጹ ነው። የካፋት መንደር ነዋሪዎች የመንደሩ ከንቲባና የካልፋት ፋውንዴሽን መግለጫን ያነበበው ሲናን ክራካክ ቦሪስ ጆንሰንን በማንኛውም መንገድ መደገፍ ይቀጥላል ብሏል። ቦሪስ ጆንሰን በሁሉም ነገር እስከ መጨረሻው ትዕግስተኛ መሆን እንዳለባቸው የመከሩት የመንደሩ ነዋሪዎች በማንኛውም ሰዓት ልጃችንን ቦሪስ ጆንሰን ለማስተናገድ ዝግጁ ነን ብለዋል። በኦቶማን ኤምፓየር ወቅት የሀገር ውስጥ ሚኒስትር የነበሩት አሊ ካማል የልጅ ልጅ የሆኑት የቦሪስ ጆንሰን አያት ስታሊን ጆንሰን በሻክሪ ግዛት በምትገኘው ካልፋት መንደር ነው የተወለዱት። ጠቅላይ ሚኒስትር ቦሪስ ጆንሰን በአንድ ወቅት ከቢቢሲ ጋር በነበራቸው ቆይታ ሴት አያታቸው በኦቶማን ቱርክ ወቅት በባርነት ተሽጠው ሄደው እንደነበር ተናግረው ነበር። ቁልፍ የስልጣን አጋሮቻቸውን ጭምር ያጡት የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን አጣብቂኝ ውስጥ በመግባታቸው ባሳለፍነው ወር ስልጣናቸው እንደሚለቁ መግለጻቸው ይታወሳል። ቦሪስ ጆንሰን ስልጣን እንደሚለቁ ማሳወቃቸው ተከትሎ በርካታ ዩክሬናውያን ዜግነት እንዲሰጣቸውና የሀገሪቱ ጠቅላይ ሚኒስትር እንዲሆኑ የድጋፍ ድምፅ በማሰባሰብ ላይ እንደሆኑም ይታወቃል።